ወደ መልካም ነገር ያመለከተ ልክ እንደሰራው ነው። ያመለከተ ልክ እንደሰራው ነው። ወንድሞች እንዴት ነን ዛሬ? እኛ እንዴት ነን? ራሳችንን እንጠይቅ እስኪ። ሱብሓነላህ። አላህ ስብሓነ ወተዓላ ደግሞ ምን ብሏል? በመልካም ስራዎች ላይ ተሽቀዳደሙ። ሁሉም ነገር በአላህ እዝነት ነው። የሰው ልጅ በንያ ይነይታል። ኢነመል አዕማሉ ቢንያ ሲሆን ሁሉም ነገር በንያ ነው። የሰው ልጅ ይነይታል። ብኢዝኒላህ ሁሉም ነገር በአላህ እዝነት ነው። ችግር ሲመጣ አልሐምዱሊላህ፣ ደስታ ሲመጣ አልሐምዱሊላህ የሚል ሰው አላህ ያድርገን። ወላሂ አላህን ሁሌም የምናመሰግን ባሮች ያድርገን። ያ አኺ አላህ ስብሓነ ወተዓላን እኮ ስናመሰግነው ያ አላህ ኒዕማው ይጨምራል። ወንድሜ ዛሬ ዱንያ ላይ መቸገራችንን አንይ። ወላሂ አላህ ስብሓነ ወተዓላ ነገ አኼራ ላይ
በቂያም በፍርዱ ሜዳው
ያ ሐቢብ አላህ ጀነት ተዘጋጅቶለት ጀነት ግባ ተብሎ እምቢ የሚለው ማን ነው? ያ ረሱላላህ ብለው ጠየቁት። ነቢዩ ዓለይሂ ሰላቱ ሰላም ሲናገሩ ኩሉ ኡመቲ ያሉ የድኹሉነ አልጀና፣ ሁሉም ህዝቦቼ ጀነት ይገባሉ። አው ኢላ መን አባ፣ ጀነት ግባ ሲባል እምቢ ያለ ሲቀር አሉ። ሰሓቦቹ ተደናገጡ። እንደዚህ ያ ረሱላላህ፣ ያ ሐቢበላህ ጀነት ተዘጋጅቶለት ጀነት ግባ ተብሎ እምቢ የሚለው ማን ነው? ያ ረሱላላህ ብለው ጠየቁት። ጀነት ግባ ተብሎ እምቢ የሚለው ሰው ቃለ መን አጣዕኒ፣ እኔን የታዘዘኝ ደኸለ አልጀና፣ ጀነት ገባ። ቃለ ብለው አሉ ወመን አሳኒ፣ እኔን ያመፀ ከመንገዴ ያፈነገጠ ፈቀድ አባ፣ ይህ ሰው ነው ጀነት ተዘጋጅቶለት ግባ ተብሎ እምቢ የሚለው አሉ። እንግዲህ ከጎኔ የምታያቸው ወንድሞቼን አላህ ተባረከ ወተዓላ ይቀበላቸውና Islamic content ላይ ነው የሚሳተፉት ማለት ነው። ጥሪውን ይጠራል። የታሉ ለኔ ብሎ የተዋደዱት? ለአላህ ብለን አንወዳቸውም? አኪ ማለት አላህ ዐዘ ወጀል እኮ ነው እንድንዋደድ ያዘዘን እና ሁላችሁም ባላችሁበት የአላህ ሰላም ረሕመት ከጎናችሁ ይሁን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሰላሙ አለይኩም።
የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዳይሰደቡና ከገባንበት መከራ እንድንወጣ ምን ማድረግ አለብን?
ሰው ልጅ ከነፍሱ ጋር መወያየት አለበት። ምክንያቱም አንድ ሰው ከነፍሱ ጋር ሲወያይ ነፍሱን ያገኛልና ያንዛን ሰዓት ስህተቱን ስለሚያገኝ ያችን ስህተት አለመድገም። በዚህ በዲን በኩል የሰው ልጅ ያው መሳሳት አትሳሳትም አይደለም፣ ስህተቱን አምኖ መመለስ፣ የሰው ስህተቱን ማመን በቃ መቀበል። ጀግና ሰው ማለት ስህተቱን የሚያምን ሰው። ምክንያቱም ስህተትህን ስታምን ስህተትህን ታርማለህ። ይሄ ኡማው ዲኑን እንዴት መቀበል እንዳለበት ዘናፍ አላህ ያየናል፣ ይመለከተናል፣ ይሰማናል፣ ያዳምጣል። ማጥፋት አቅቶት ነው አይደለም። ወላኪን አላህ ረሒም ስለሆነ በእዝነቱ እየቸረ understand የተረዳችሁ ነው አይደል? አላህ በእዝነቱ ማጥፋት አያቅተውም። ረበል ዓለሚን የዓለማት ጌታ ነው። መክሉቁን ሁሉ የፈለገ
ያ ለኛ ብለው ጥርሳቸውን ያጡት ነቢያችን ሰለላሁ ዐለይሂ ወሰለም፣ ያ ለኛ ብለው ተርበው ሆዳቸው ላይ ድንጋይ አስሮ ለዋሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ እሳቸው የሰሩትን ስራ በመስራታችን፣ እሳቸው ያዘዙትን ስራ በመታዘዛችን ጀነት እንገባለን። ወመን አሳኒ ፈቀድ አባ፣ እኔን ያመፀ ከመንገድ ያፈነገጠ ይህ ሰው ነው ጀነት ግባ ተብሎ የማይገባው። ያዕኒ አሁን ላይ አፈንግጠን ሊሆን ይችላል። አላህ ተባረከ ወተዓላ ወማ ካነ አላሁ ሙዓዚበሁም፣ አላህ እኔ ምቀጣ ጌታ አይደለሁም አለ። እኔ ምቀጣ ጌታ አይደለሁም። ወንጀሎች ያኔ ተባብሰዋል፣ ሐራሞች በዝተዋል። አላህ ግን የሚቀጣ ጌታ አይደለም። ምን እስካደረግን ድረስ ወሁም የስተግፊሩ፣ ለበደሎቻችን እስትግፋርን ለወንጀሎቻችን ደግሞ መሐርታን እያደረግን አላህ የሚቀጣ ጌታ አይደለም። ጀነትንም አናጣትም ማለት ነው። አሁን ወንጀልን ይሰራሉ፣ አሁን ወደ አላህ ይመለሳሉ። አኺ ማሰብ አለብን፣ ራሳችንም መፈተሽ አለብን። እዚህ ምድር አላህ ተባረከ ወተዓላ ለምን እንደፈጠረን ተናግሮናል፣ እንደሚገለን ተናግሮናል፣ ነግሮናል፣ እንደሚቀሰቅሰን ተናግሮናል፣ ቀስቅሶንም ምን እንደሚያሳየን ነግሮናል።
ስለዚህ አላህ ደግሞ እዚህ ድረስ ሰምታችሁ ከሆነ አላህ በሰማችሁት የምትጠቀሙት ያድርጋችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወላሂ ወንድሜ፣ ረሱል እኮ ሰከረል መውት ላይ ሆኖ የሞት ህመም ሲሰማቸው ለአላህ እኮ ዱዓ አደረጉ። ጌታዬ ረበና ይሄንን ህመም እኔ ላይ ጨምረውና ለኡመቶቼ ቀንስላቸው ያለ ውድ ነቢ ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
በእሳቸው ላይ ሰለዋት ማውረድ የሚከብደው አንደበት አሉ። ሱብሃንአላህ፣ የውመል ቂያማ አላህ ሱብሓነሁ ወተዓላ በራህመት አይኑ ዞር ብሎ ከሚያያቸው አንዱ ነው አሉ። አላሁ አክበር። እኛ ረሱልን ስንት ጊዜ እናስባቸዋለን? ረሱል ላይ ስንቴ ነው ሰለዋት የምናወርደው? ረሱል እኮ ለኛ ብለው ወላሂ ተረከዛቸው እስኪደርቅ ድረስ ዱዓ አድርገዋል። ወንድሜ ወላሂ ወላሂ ነው የምልህ፣ አላህ ይሄን ቪዲዮ ያለ ምክንያት አይደለም ያሳየህ። ይሄን ቪዲዮ ለወንድም እህቶች አሳያቸው። የረሱልን ፍቅር በልባችን ላይ አላህ ይጨምርልን።
አሚን።
ወላሂ አላህ ከነፍሳችን በላይ የእውነት የምንወዳቸው ባሮች አላህ ያድርገን።
አሚን።
አላህ መጨረሻችንን ያሳምር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።